በኢትዮጵያ 13ኛና ብርቅዬ ወር ናት። የክረምቱ የመጨረሻ ቀናትን የያዘችና የጸደይ ደጃፍ ላይ ቆመች በተስፋ የተሞላች ወር መሆኗ በጉጉት የምትታይ ያደርጋታል። ብዙ ሰው ያለፈውን ዓመት ቃኝቶ መጪውን እያሰበ የሚያሳልፍባት በመሆኗ ጳጉሜን ለብዙ ኢትዮጵያውያን ልዩ ናት። ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ወደ ወንዝ ወርዶ በመጠመቅ የመንጻት ስራ ይዘወተራል። በክረምቱ የገባውን ተዋሲያን ከሰውነት ለማጽዳትም በጳጉሜ ማብቂያ ነው የፌጦ ፍትፍት የሚበላው። ኮራቶች ሁሉ ትንሽ ለሌሎች ሀገር ተቀጽላ ለእኛ ግን ራሷን የቻለች ምስጢራዊ ወር፣ የበረከት ወር። በኢትዮጵያ ዘመን አቆጣጠር ጳጉሜን የምትባል ከነሐሴ በኋላ 5 ወይንም 6 ቀናት አለች። አንድ ወር እንዳትባል አቅም ያንሳታል። ሳምንት እንዳትባል 5 ወይንም 6 ቀን ብቻ በመሆኗ ጳጉሜን ትባላለች። የወሩን ትርጓሜም መጽሐፍት በክታባቸው አባቶች በቃላቸው እንዳስተማሩን ጳጉሜን የሚለው ስም ኢፓጉሜኔ ከሚል የግሪክ ቃል የወጣ ሲሆን ትርጉሙም ጭማሪ ማለት ነው። በግዕዝ ቋንቋችን ተውሳክ ማለት ሲሆን ተውሳክ ማለት ደግሞ ጨመረ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙም ተጨማሪ ማለት ነው። ጳጉሜን ከኢትዮጵያውያን ጋር የተሳሰረች ኢትዮጵያን ልዩ ያደረገች የትንሽ ትልቅ ወር ናት። ውድ የቤተራማ ቲዩብ ቤተሰቦች፣ ጳጉሜንና ልጅነት ሁሌም ትዝታ ናቸው። በዚህ ትናንትና ያላለፈ የለም። እስኪ ለአንድ አፍታ ጳጉሜ 3ን እየተመለከትን በትዝታ ባህር እንዋኝ። በየዓመቱ ጳጉሜን 3 ሲሆን ከጓደኞቹ ጋር በጠዋቱ ያልተነሳ ኢትዮጵያዊ ማን ይሆን? ያኔ ትዝ ይለን ይሆን? በጠዋት ተነስቶ ሰማይ ሰማዩን እናይ ነበር። ከሰማይ የምንጠብቀው ከዝናብ ጋር የሚወርድ በረከት ስላለ። በዚህ ቀን ዝናብ አልዘነበም ማለት በቃ ዕድለቢስነት ነው። የሩፋኤል ጠበል በቀጥታ ከሰማይ የሚወርድበት ቀን ነውና ይህ ብቻም አይደለም፣ እጅግ ምስጢራዊም ቀን ነው። ስንሰማ ያደግነውና ታላላቆቻችንም ሲያደርጉት ያየነው በዚህ ቀን ዝናብ ሲዘንብ ራቁት ሆኖ በደስታ እየዘለሉ መጠመቅ ነው። ሰማያዊ የበረከት ጥምቀት ራሱ ባለቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ከላይ በሚልከው ዝናብ የሚያጠምቀን የፍቅር ጥምቀት፣ የመንጻት ጥምቀት፣ አዲሱን ዓመት የፈካ የማድረግ ጥምቀት እንዴት ደስ ይል ነበር። ዝናቡ ሲዘገይ ይህንን ግጥም በዝማሬ እንጫወት ነበር። ምን ያህሎቻችሁ ትዝ ይላችሁ ይሆን? ናና ዝናቡ ናና ታዝለ በጳጉሜን ደመና፣ ሩፋኤል ናና ናና እዘዘው ይህን ደመና፣ ካፊያ ክፍ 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 ከሰማይ ደጅ በረከት አርግፍ፣ ዝናብ ዱብ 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 ለነፍሳችን ጽድቅ ለስጋ ምግብ እያልን በልጅነት አእምሮ ባልጨቀየ ሕሊና ከፈጣሪ በተላከ ቋንቋ ዝናቡ እስኪመጣ እያረፍንም ቢሆን እንዘምራለን፣ እንጨፍራለን፣ እንቦርቃለን። ልክ ዝናቡ እንደመጣ ገና ማንጠባጠብ ሲጀምር ልብሳችንን ለማውለቅ እንጣደፋለን። ባዶ መለመላችንን ምንም አይነት ልብስ መልበስ ከበረከቱ የሚቀንስብን ስለሚመስለን ውልቅልቅ። አይ ልጅነት፣ ማፈር የለ መኩራት የለ፣ ሁሉን ለአምላክ በቃ ለበረከት መጣደፍ ብቻ። ታዲያ ዝናቡ ቀላልም ይሁን ከባድ ጉዳያችን አልነበረም። በዝናቡ መሃል እየዘለልን እንዲህ ብለን እንዘምር ነበር። ሩፋኤል ደገፋዬ እንደማዬ እንዳባዬ ትልቅ ልሁን አሳድገኝ ከክፉ ሁሉ ታደገኝ፣ ጠበልህን ተጠመቅኩት ዝናብ ሆኖ አገኘሁት፣ በጳጉሜን ወር ዓመት ሲያልቅ በረከትህን ስንጠብቅ ይኸው ሰማይ ተከፍቶልን በረከት ወረደልን። የዛሬ ዓመት በዚህች ቀን እንመጣለን ልብስ አውልቀን። ይህንንና የመሳሰሉትን ጨዋታዎች አለመታከት እንጫወት ነበር። ለምን ሙሉ ቀን አይዘንብም? እያረፍንም ቢሆን እንጫወታለን። ብዙ ዝናብ ሲወርድ ብዙ በረከት እንደወረደ እናምናለን። ከዕለታት በአንዱ ቀን ታዲያ በጳጉሜን 3 ዝናቡ አልዘንብ ብሎ ከቀረ ሙሉ ቀን ዝናቡ ናና ናና ስንል ውለን እናመሻለን። በሰማዩ ጌታና በሩፋኤል ተናደን እንዴት ዝናብ ማውረድ ያቅታቸዋል? ቀኑን ሙሉ እየለመናቸው እንዴት አይሰሙንም? የሚሉ ጥያቄዎች እያነሳን መጨቃጨቅ እንጀምር ነበር በምስጢራዊቷ ወር ጳጉሜን። ውድ የቤተ ራማ ቲዩብ ቤተሰቦች፣ ከትዝታችን ስንመለስ መጋቤ ሐዲስ ዶክተር ሮዳስ በአንድ ጽሑፋቸው ላይ እንደዚህ ይሉናል። የኢትዮጵያ ዘመን አቆጣጠር ለየት ከሚያደርጉት ነገሮች አንዱ ጳጉሜን የምትባል 13ኛ ወር ስላለችን ነው ይሉናል። የቤት ክራይና የወር ደሞዝ የማንከፍልባትና የማንቀበልባት፣ መብራትና ውሃ ግን ከነሐሴ ወር ጋር ጨምሮ የሚያስከፍሉባት፣ ሲያሻት 5 ሲያስፈልጋት 6 ስትፈልግ ደግሞ 7 የምትሆን ወር ናት። እንዲያውም ከ12ቱ የኢትዮጵያ ወሮች ጳጉሜን በብዙ መንገድ የተለየች ናት። በአንድ በኩል እጅግ በጣም ትንሿ ወር ናት። ሲቀጥልም ወርሃዊ በዓላት የማይውሉባት ወር ናት። እንዲያም ሲል ደግሞ ከሌሎች ወሮች በተለየ የቀኖቿ መጠን የሚቀያየሩባት ብቸኛ ወር ናት። ከሌሎች የኢትዮጵያ ወሮች በተለየ ስሟ ኢትዮጵያ ያልሆነ ወር ናት። በሁለት ዘመናት መካከልም እንደ መሸጋገር የምትታይ ወርም ናት። ከላይ እንደገለጽነው ጳጉሜን የቀኖቿ መጠን የሚቀያየሩባት ወር ናት። ይኸውም አንዴ 5፣ አንዴ 6 እና 7 እያለ ይቀጥላል። ታዲያ ይህ እንዴት ሆነ ያልን እንደሆነ ዘመናት ሲቆጠሩ ዘመነ ማርቆስ፣ ዘመነ ማቴዎስ፣ ዘመነ ሉቃስና ዘመነ ዮሐንስ ናቸው። ሁልጊዜም ወደ ዘመነ ዮሐንስ ስንሸጋገር ጳጉሜን 6 ትሆናለች። ይህ እንዴት ሆነ በድጋሚ ስንል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አቡሻህር መጽሐፍ ላይ የዘመን አቆጣጠር አባቶች አስቀምጠውታል። ሶስቱ ዓመታት 365 ቀን ከ6 ሰዓት ይዛሉ። ስለዚህም የሶስቱ ዓመታት የ6 ሰዓት ጥርቅም 18 ይሆናል። ከዛም ዘመነ ሉቃስ ተገባዶ ወደ ዘመነ ዮሐንስ ስንሸጋገር 18 ሲደመር 6 24 ሰዓት ይሆናል። ስለዚህ በየአራት ዓመቱ ጳጉሜን 6 ትሆናለች። በፈረንጆቹ leap year ይሏታል። እሱም February ወር 29 ቀናትን ይይዛል። በእኛ መጠነ ራቢት ማለትም ዘመነ ዮሐንስ የሚውልበት። ቀደምት አባቶች ጳጉሜ 7 ቀናትን የሚይዙበት ዓመት እንዳለ ጽፈው አስቀምጠዋል። እሱም ደግሞ በ600 ዓመት አንዴ ይከሰታል። ምዕራባውያን ጳጉሜን የወር ተጨማሪ ቀን አድርገዋታል። እኛ ግን የዓመት ተጨማሪ ወር አድርገናታል። በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አስተምሮ ወርሃ ጳጉሜን የዓለም ፍጻሜ መታሰቢያ ተደርጋም ትታሰባለች። ይህም ጳጉሜ ከአሮጌ ዓመት ወደ አዲሱ ዓመት፣ ከክረምት ወቅት ወደ ጸደይ መሸጋገሪያ እንደሆነች ሁሉ ምጽአትም ከጊዜያዊ ወደ ዘላለማዊ፣ ከምድራዊ ወደ ሰማያዊ፣ ከዚህ ዓለም ወደ ወዲያኛው መሸጋገሪያ ናትና ይላሉ ሊቃውንቱ። ጳጉሜ የክረምቱ ማብቂያ እንደሆነች ሁሉ ምጽአትም በመጨረሻው ዘመን መከራ የሚበዛበት የዚህ ዓለም ማብቂያ ናት። ወርሃ ጳጉሜ አዲሱን ዓመት ለመቀበል የዝግጅት ጊዜ እንደሆነች ሁሉ ምጽአትም ጻድቃን አዲሲቷን ምድር መንግሥተ ሰማያትን ለመውረስ ተዘጋጅተው ኑ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ የሚባሉባት ናት ብላ ታስተምራለች። በዚህም የተነሳ ብዙ ምዕመናን በጾምና በጸሎት ያሳልፏታል። በተለይም በቅዱስ ሩፋኤል ዕለት ሰማያት የሚከፈቱበት ወይንም ደግሞ ርሆተ ሰማይ መሆኑን በማመን ምዕመናን የጸሎታቸውን ማድረጊያ ማሳረጊያ መሆኑን በማመን ከምንጊዜውም በበለጠ በእምነት ይጸልያሉ። ርሆተ ሰማይ የስሙ ትርጉም የሰማይ መከፈት እንደማለት ሲሆን በክርስቶስ ክርስቲያን የተባሉ ሁሉ ጸሎት፣ ልመናቸው፣ ምልጃቸው የሚያርግበት ዕለት ነው። ቅዱሳን መላእክት የምዕመናንን ልመና መስዋዕቱን የሚያሳርጉበት እንዲሁም የአምላካችንን ምሕረት ቸርነት ለሰው ልጆች የሚያወርዱበት ዕለት ነው። ከዚህም የተነሳ ውሆች እንደሚባረኩ በሚረዳ ጽኑ እምነት ምዕመናን ወደ ወንዞች በመሄድና በሚዘንበው ዝናብ ይጠመቃሉ። በነገራችን ላይ ጳጉሜን 5 ቀን በአቡሻር ሊቃውንት ዘንድ ዕለተ ምሪያ ወይንም ደግሞ የተመረጠች ቀን ትባላለች። የጌታችንን ልደት ለመጠበቅ ሊቃውንቱ ሲያሰሉባት የቆየችው ዕለት በመሆኗ ነው ይህንን ስያሜ ያገኘችው። የጌታችንን ልደት ቀን የምትወስነው ጳጉሜን 5 ቀን ናት። ልደት የሚውለው ጳጉሜን 5 በዋለበት ቀን ነው። ለምሳሌ ዘንድሮ ጳጉሜን 5 ቀን ረቡዕ ነው የሚውለው። ስለዚህም በ2016 ዓ.ም ልደት የሚውለው ማክሰኞ ነው። ለምሳሌ ዘንድሮ ጳጉሜን 5 ቀን ማክሰኞ ነው የምትውለው። ስለዚህም በ2016 ዓ.ም ልደት የሚውለው ማክሰኞ ነው። በየአራት ዓመቱ አንድ ጊዜ ጳጉሜን 6 ስትሆን ልደት በ28 የሚከበረው ዕለተ ምሪያን ስለማይለቅ ነው። ስድስተኛዋ ቀን ልደትን በአንድ ቀን ስታዘልለው እኛ በ28 እናከብረዋለን። ልደት ጳጉሜን 5 ቀንን ዕለተ ምሪያን ስለማይለቅ። ታዲያ ምን ነው እነ ጥምቀትና ግዝረት አይለወጥም ቢሉ ሊቃውንቱ የሚሰጡት መልስ ትውልድ ሱባኤ እየቆጠረ በተስፋ የጠበቃት ዕለተ ልደትን ስለሆነ ነው፣ ሌሎቹ የመጡት በልደቱ ምክንያት ነው የሚል ነው። በጎርጎሮሳውያኑም ቢሆን በ4 ዓመት አንዴ ልደት ዝቅ ትላለች። የእነርሱ የማይታወቅ ጭማሪዋ February ስለሆነች ነው። ያ ደግሞ አዲሱን ዓመት ካከበሩ በኋላ ስለሚመጣ ነው። የእኛ ግን የምትወድቀው ጳጉሜን መጨረሻ ላይ በመሆኗ ከአዲስ ዓመት በፊት ስለምትጨመር ጎልቶ ይታወቃል። በመጨረሻም እንግዲህ ጳጉሜን የምትባለው አስገራሚ ትንሿ ወራችን እንዲህ በስሌት የተሞላች 5 ሆና ቆይታ በየ4 ዓመቱ አንዴ 6፣ በየ600 ዓመቱ ደግሞ 7 የምትሆን ናት። ታላላቆች ወሮች ምንም ሳይፈጥሩ የልደትን ቀን የምትወስን፣ የዓመቱን ሰግር የምታመጣ ታሪከኛ ወር ናት። የትንሽ ትልቅ ማለት እንዲህ ነው። ይቆየን። ወስብሐት ለእግዚአብሔር።